ዘገባው የአዲሱ ተስፋዬ ነው። ከዚሁ ጋር በተያያዘ እንግዲህ ተመልካቾቻችን ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮ በአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ ወይዘሮ ፍቅሬ ሙሉጌታ ስቱዲዮ ተገኝተዋል። ከእሳቸው ጋር ቆይታ የምናደርግ ይሆናል። እንግዳችን እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ቀደም ብለን ከዘገባዎቻችን ለመከታተል እንደቻልነው የክረምቱን ወቅት ተከትሎ በተፈጠረው የጎርፍ መጥለቅለቅ በተለያዩ የክልሉ አካባቢዎች በዜጎች ላይ ከፍተኛ ጉዳት መድረሱን ተከታትለናል። እንግዲህ እንዴት ነው ቀደም ብሎ በኮሚሽኑ በኩል ስራዎች ተሰርተዋል ወይ? ይህ ነገር እንዳይከሰት በክልሉ በሚገኙ ቀደም በክልሉ ለጎርፍ ተጋላጭ በሆኑ አካባቢዎች ቀደም ብሎ ስራ አልተሰራም ወይ? በእናንተ በኩል ከተሰራስ ምን ስራ ተሰራ? እስኪ ከዚህ እንጀምር።
እሺ፣ አመሰግናለሁ። ያው የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን በክልላችን ሊከሰቱ የሚችሉ አደጋዎችን ቀድሞ ለመከላከል እንዲሁም አደጋዎች ከደረሱ በኋላ ጉዳታቸውን ለመቀነስ የቅድመ ማስጠንቀቂያና የምላሽ ስራዎችን ያከናውናል በዋናነት። ይህንንም የሚያደርገው እንግዲህ መረጃዎችን ከዞኖችም ከተለያዩ አካባቢዎችም ይሰበስባል። መረጃዎች ይተነተናሉ። የተተነተኑ መረጃዎችም ተደራጅተው ለሚመለከታቸው አካላት እንዲደርስ ይደረጋል። ጉዳቶችም ምን ሊሆኑ እንደሚችሉ ይተነበያል። የብሔራዊ ሜትሮሎጂ መረጃዎችንም እንደ ግብአትነት በብዛት እንጠቀማለን። በዚህ መሰረት ያው በራሱ አቅም ድጋፍ ያደርጋል። አጋር አካላትንም ሰብአዊ ድጋፍ እንዲያደርጉ ያስተባብራል። እንግዲህ በዚህ አመትም አንዱ ሊከሰት ይችላል ተብሎ መረጃ የተሰበሰበበት አንዱ የተፈጥሮ አደጋ የጎርፍ አደጋ ነው። በበጀት አመቱ ለጎርፍ ተጋላጭ የሆኑ ወረዳዎችን የመለየት ስራዎች ተሰርተዋል። እንደየስጋት ደረጃቸውም ምን ስራዎች መሰራት አለባቸው የሚለውን ቅደም ተከተል በማስያዝ ክረምት ከመግባቱ በፊት የቅድመ ዝግጅት ስራዎች፣ የቅድመ ጎርፍ መከላከል ስራዎች ተከናውነዋል። እነዚህ ስራዎች ድጋፍ አላቸው፣ በጀትም አላቸው። የአውሮፓ ህብረት በበጀት ይደግፋል። በክልሉ በመቀናጆ በጀት ተመድቦ የተለያዩ ስራዎች ተከናውነዋል ማለት ነው።
እስቲ በክልሉ በፎገራ ሊቦ ከምከም አካባቢ የሚገኙ ዜጎች ለጎርፍ ተጋላጭ ሆነዋል። እስኪ ለነዚህ ዜጎች ኮሚሽኑ ምግብ፣ አልባሳትና ሌሎችን ድጋፍ በማድረግ በኩልስ ምን ስራ ሰርቷል?
እንግዲህ በአጠቃላይ ከምግብ ድጋፍ ከአልባሳት ድጋፍ በፊት በመጀመሪያ ደረጃ ጎርፉ እንዳይከሰት የተለያዩ የክትር ስራዎች እንዲሰሩ፣ የደለል ስራ፣ ደለል የማውጣት፣ የውሃ መውረጃ ቦዮችን የመክፈት፣ በማሽን የታገዘ የጎርፍ መቀልበሻ ግድብ ስራ የመስራትና የመሳሰሉ ስራዎች ተሰርተዋል። እቅድ ታቅዶ የጎርፍ መከላከል እቅድ ታቅዶ ለዞኖች ተልኳል። እንዲሁም በዞን meeting ም ውይይት ተደርጓል። የቅድመ ማስጠንቀቂያ ስራዎችንም communicate የምናደርግበት focal person በክልል ደረጃም በዞን ደረጃም ተመድቧል። ይሄ ሆኖ የጎርፍ አደጋው ተከስቷል። ስለዚህ በጣና ዙሪያ ለምሳሌ የጎርፍ ተጋላጭ ከሆኑ ወረዳዎች መካከል ለአራት ወረዳዎች የጀልባ በደራ ወረዳ ቅኝት ተደርጎ የጀልባ የመስጠት ስራ ተሰርቷል። የትራንስፖርት ጀልባ ማለት ነው። ጎርፉ ሲያጋጥም የመጓጓዣ የሚሆን የጀልባ ድጋፍ ተደርጓል። ለፎገራ ወረዳም እንደዚሁ የጀልባ ሞተር እና ለደራ ወረዳም አንድ አነስተኛ ሞተር ጀልባ ድጋፍ ተደርጓል። በ600 ሺህ ብር አካባቢ ብር በመመደብ እነዚህ የትራንስፖርት መሳሪያዎች ድጋፍ ተደርገዋል ማለት ነው። ክልሉ ወደ 45 ሺህ ኩንታል በላይ መጠባበቂያ በጀት እህል አለው። ፕላስቲክ ሽቶች አሉት። አሁን ከዞኖች ጋር ባለን ግንኙነት መሰረት ወደ 3000 ጆንያ የጎርፍ መከላከያ እና ማጠናከሪያ አገልግሎት የሚውል ለፎገራ ወረዳ ድጋፍ ተደርጓል።
የምግብ እህል
ጆንያ 3000 ጆንያ ጎርፉ የሚከላከል አፈር ተሞልቶ ወይም አሸዋ ተሞልቶ ጎርፉ ወደ ህብረተሰቡ አደጋ እንዳያደርስ የሚደረግ ማለት ነው። የምግብ እህል ያው ሰዎቹ ወደ መጠለያ በሚገቡበት ጊዜ የምግብ እህል ድጋፍ የሚደረግ ነው የሚሆነው ማለት ነው። ምቹ ሆነው መገኘት አለባቸው። ትምህርት ቤት አካባቢ አለ። ሁልጊዜም የጎርፍ አደጋ ሲከሰት በጋ በጋ ትምህርት ይሰጥበታል። ክረምት ላይ የጎርፍ አደጋ በሚያጋጥም ጊዜ እዛ ገብተው ይጠለላሉ። ወደ መጠለያ በገቡ ጊዜ የምግብ አቅርቦት ይደረጋል ማለት ነው።
እስካሁን ግን የተደረገላቸው ድጋፍ አለ?
ወደ መጠለያ የገቡ እና ሪፖርት የተደረገ የለም። ነገር ግን ዝግጅት ግን አለ። የምግብ እህል ክምችት አለ። የፕላስቲክ ሽትም ዝግጁ ተደርጎ በመጠባበቅ ላይ ነው የምንሆነው ማለት ነው የምንገኘው።
መልካም፣ እንግዲህ አደጋው በዚሁ የሚቀጥል ከሆነ እስከ ረጅ ድርጅቶች ጋር ምን ለመስራት አቅዳችኋል?
ያው እንግዲህ አደጋው በዚህ የሚቀጥል ከሆነ ከኛ ጋር አብረው የሚሰሩ ድርጅቶች አሉ። ለምሳሌ CCSA የሚባል Coalition Child Support Association የሚባል ድርጅት አብሮ ይሰራል። የአውሮፓ ህብረትም በመቀናጀው በጀት ከኛ ጋር ይሰራል። ስለዚህ አደጋው በተከሰተበት አካባቢ የምግብ እህል አቅርቦት እናቀርባለን። መጓጓዣ ጀልባዎችን እንዲጠገኑ ስራ ላይ እንዲውሉ እናደርጋለን። ፕላስቲክ ሽቶችን እናቀርባለን። አደጋ በተከሰተበት አካባቢ እንደ አደጋው ሁኔታ ምላሽ የሚሰጥ ነው የሚሆነው ማለት ነው።
ከህብረተሰቡ ውስጥ ምን ይጠበቃል ይላሉ? ማለት በዘገባዎቻችን ላይ እንግዲህ ለማየት እንደቻል ነው ህብረተሰቡ በየቱቦው በየቦዩ የሚጥለው ቆሻሻም አንድ አስተዋጽኦ አለው ለጎርፍ አደጋ መጋለጥ ስለሚዘጋ ቱቦ ማለት ነው። መልእክት እንዲያስተላልፉልኝ ነው በዚህ አጋጣሚ።
አዎ፣ ከህብረተሰቡ የሚጠበቀው ምንድነው? ቀደም ዞኖችም ወረዳዎችም ለጎርፍ የሚመደብ በጀትን ወደ ስራ ቀድሞ ማዋል ይጠበቅባቸዋል። አንዳንዶቹ ቅድመ ዝግጅት ስራዎች ላይ ትንሽ መዘግየት ሁኔታ ነበረ። ክልሉ ባደረገው ክትትል supervision ወደ ስራ ገብተው እነዚህ ደለልን የማጽዳት፣ ክትር ስራዎችን የመስራት፣ በማሽን የታገዙ ስራዎችን የመስራት፣ እንደዚሁም ደግሞ የተለያዩ የግንባታ ስራዎችን የመስራት ስራዎች የመዘግየት ሁኔታዎች ነበሩ። እሱን ቀድሞ ክትትል ማድረግ እንደ አካባቢ አስተዳደር ክትትል ማድረግ ይጠበቃል። ቆሻሻዎችን በየቦዮቹ መጣል አይኖርብንም። በዚህ መልኩ ከጎርፍ ህብረተሰቡ ራሱን መከላከል ይጠበቅበታል ማለት ነው።
መልካም። በአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ ወይዘሮ ፍቅሬ ሙልጌታ።